السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች፣ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ብዝት ይበል። አላህ ይጠብቃችሁ በያላችሁበት ውዶቼ። ዛሬ ደግሞ አብረን ኑ ሰባያ እንስራ። ሰባያ የመኒዎችን ሰባያ የመኒ ቤት ያላችሁ ልጆች ታውቁታላችሁ። አብረን ሰባያ እንስራ። ተከታተሉኝ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ስር በማስፈር ውዶችዬ እላችኋለሁኝ። ያው አጂኑ ወይም ሊጡ ተስተካክሏል፣ جاهز ነው። ያው ሊጡ ቦክቶ ምናምን እንደዚህ ዳይራ አድርገን ቆራርጥን ጣውላ ላይ አድርገነዋል። ትንንሽ ነው የሚቆራረጠው፣ ኩፍ ሲል ነው እንደዚህ ትልቅ ራሱ እንትን የሚለው ማለት ነው። እነዚህ አንዳንዱን እያነሳን ነው የምንዳምጠው እላችኋለሁኝ ውዶችዬ፣ ተከታተሉኝ። ያው እነዚህ ናቸው። ወደ ስንት ነው ይሄ? ማድሬ ወላሂ ወደ 20 ወላ ወደ 30 ነው እንደዚህ የሆኑ እንትኖች ማለት ነው። ግን ስለተሰራለት ነው እንትን ያለው ተሰርቶለታል። ያው እንደዚህ ነው። አንዳንዱን ነው እያነሳን የምንዳምጠው። እንደዚህ በደንብ መመታት አለበትኝ። እንደዚህ እንትን ሲል ሲመታ ይለጠጣል። የመለጠጥ እንትን አለው። ጠይብ እንዴት ነው ማስቲካ ማለት ነው። እንዴት ነው የሚለጠጠው? ልክ እንደዛ ነው የሚለጠጠው ሲመታ ወይም እንትን ሲል እላችኋለሁኝ። እነዚህ የመኒዎች በጣም የሚወዱት ምግብ ነው። ባህላዊ ምግባቸው መሰለኝ። በጣም ነው የሚወዱት። ይኸውና አንዳንዱን እንትን እያልን እየመታን እንደዚህ ሰሃን አለ፣ ትልቅ ትሪ ነገር ማለት ነው። በሱ ላይ ነው እንትን የምንለው። አያችሁ፣ እያያችሁ ስራ ባልደረባ እንዴት እንደምታደርገው አንዳንዱ እንደዚህ ያስተካክለን እዚህ ሳፋው ላይ ወይም ትሪው ላይ ነው እንደዚህ የምናደርገው። እና ለዚህ የሚያስፈልገው ጥቁር አዝሙድ፣ ዘይት፣ ስኳር። ዘይት ስላችሁ አልሙሂም በቃ ዘይት እነዛ ባይ እንትን ዘይቱ ላይ እንትን ይጨመርበታልኝ። የመኔዎች ሰምን ይሉታልኝ እነሱ ቅቤ ማለት ነው። የመኔዎች ቅቤ በቃ ይሄንን አንዳንዱን እየመታን ነው። አንዳንዱን እየዳመጥን አንዳንዱን እየመታን እንደዚህ ቀጭን፣ ይሄ አሁን ብቻ ቀጭን ነው ብለነዋል እኛ። ሴትዮዋ በጣም በጣም ቀጭን ነው የምትፈልገው ሴትዮዋ ማለት ነው። አያችሁ እንዴት እንደምታደርገው። በቃ ብቻ በጣም የሚወዱት ምግብ ነው የመኒዎች ማለት ነው። አሁን አመት በዓል ይምጣ፣ ኢድ ይምጣ፣ ምን ይምጣ ይሄ ነገር ይዘጋጃል። ልክ አሁን ኢትዮጵያ ላይ አመት በዓል ሲመጣ ምን ሲመጣ የሆነ ባህላዊ ምግቦች አሉ አይደለ? እንደ ክትፎ፣ እንደ ዶሮ ወጥ፣ እንደ በቃ እንደዚህ ልክ እንደዛ መሰለኝ። የመኒዎች በጣም ብዙ ነው ምግባቸው። ከነዚህ ውስጥ አንዱ በጣም ነው ኢድ ሲመጣ የመኒ ቤት ላዚም ነው፣ ግዴታ ነው ይሄ መሰራት ማለት ነው። ሰባያ የመስራት ግዴታ ነው የመኒዎች ቤት ኢድ ሲመጣ፣ የሆነ አመት በዓል ሲመጣ ወይም እንግዳ ሲመጣባቸው ምናምን እንደዛ ነው የግድ ነው የሚሰራው። ይሄ ሰባያ ሙለወህ ማድርሹ ማባረፍ በጣም ብዙ ነው ምግባቸው። እንደዚህ እላችኋለሁ። አሁን የስራ ባልደረባዬ በደንብ አልመታችሁም። ሴትዮዋ ብትሆን ሱብሃንአላህ በጣም ነው የምትመታው። እንደዛ እየመታችሁ ራሱ የሆነ እንትን የለውም ይለጠጣልኝ፣ ልክ እንደ ማስቲካ። አሁን ማስቲካ አፋችን ላይ እንትን ብለን የሆነ የመሳብ እንትን ስንለው ይለጠጣል። የርዝመቱ ምኑ እየጨመረ ይሄዳል። አሁን ይሄ ሊጥ ራሱ እንደዛ ነው። ግን አሁን የስራ ባልደረባዬ አልመታችውም። በእጇ ነው ሳብ ሳብ ያደረገችው። አትመታም ወይም እንትን አትለውም፣ ያደክመኛል ትላለች። እና ሲበላ ማሻአላህ ተባረከ ረህማን ነው። በጣም ነው የሚጣፍጠው። ግን በጣም ደግሞ አድካሚ ስራ ነው። በጣም አሁን በዚህ ሰሃን ውስጥ ማለት ነው 15 ፍሬ ነው። አንዳንዱ እንደዚህ እየዳመጥን አንዳንዱ እንደዚህ እየመታን 15 ፍሬ ያለበትኝ በዚህ ሰሃን ውስጥ ማለት ነው። አንዳንዱን ያው እንደዚህ በምታዩት መልኩ አንዳንዱን ነው እየለጠጥን አንዳንዱ እንትን እያለን አሁን ሲበላ ራሱ ተዘጋጅቶ ይሄ እንትን ቢቀርብላችሁ እንደዚህ አንዳንዱ መነጠል ይቻላልኝ። እንትን አይጣበቅም። ገባችሁ? ከስራው ምንድነው ሁሉ ነገር እንትን አለው። ቀርቦላችሁ ስትበሉት ይለጠጣል። ወይም አንዷን አንዷን ፍሬ ብቻ አንስታችሁ መብላት ትችላላችሁ። አይጣበቅ ምን አይል። አሁን እንደዚህ ሲታይ ሊጥ ስለሆነ የሚጣበቅ ነው የሚመስላችሁ። አሁን ይሄኛው ጥቁር አዝሙድ ይሄ ያስፈልጋል፣ ስኳር ያስፈልጋል። ይሄኛው ዘይትና የምንዎች ዘይት ዘይቱን አለበት። Sorry፣ ሰምን ማለቴ ቅቤ። አያችሁት እንዴት ያምራል! የእውነት ከለሩ ብቻ ወይም እንደዚህ ብቻ ማሻአላህ ተባረከ ረህማን ነው። በጣም ነው የሚጣፍጠው ራሱ። እየጨረስን ነው፣ ግማሽ ብለናል መሰለኝ። ጣውላውን ሙሉ ሙሉ አድርገን ነበረ። ሶስት ነው አራት ሳህን ነው የተሰራው። ያው እዚህ ጋር እንቁላል፣ ያው ሁለት እንቁላል፣ ወተት፣ የሻይ ወተት፣ ምንድነው ይሄ ስሙ? አሰል ወይም ማር፣ እንቁላል እና ወተት፣ ይሄውና የሻይ ወተት፣ ማር ሁለት። እነዚህ አሁን አንድ ላይ ይመቱና ማሩ፣ የሻይ ወተቱ፣ እንቁላሉ በደንብ ይመታል። ከዛ እንደዚህ የመጨረሻው ላይ ነው የሚደረገው። አሁን የመጨረሻ፣ አሁን ከዚህ በላይ አይጨመርበትም። እንትን ዳምጠ ምናምን አንጨምረው። ይሄ የመጨረሻ ነው። አሁን ፍሮን ውስጥ ይገባል ማለት ነው። ለዛ ነው እነዚህ የሚቀቡትኝ። መጨረሻ ላይ እንዳልኳችሁ እንዳያችሁትኝ እንደዚህ ይቀባልኝ። ከለሩ አሁን እንደዚህ እንትን ሲል የሆነ ደሀቢ ወይም ወርቃማ color ነው የሚኖረው ማለት ነው። የሆነ ወርቃማ color ደስ የሚል እንትን ይኖረዋልኝ። ያው እንደዚህ እንትን ይላል። እንዴት ነው ኢትዮጵያ ኢድ ምናምን ሲመጣ አሁን ዳቦ የሚደፋ ምናምን ነገር አለ አይደለ? እነዚህ ደግሞ ይሄንን ነው የሚደፉት፣ ሰባያ የሚያዘጋጁት። ይሄኛው ስምስም ነው የሚሉት አረቦቹ። በአማርኛ ምን እንደሆነ አላወቅኩትም። አልሙሂም እንደ ጥቁር አዝሙድ ነገር ሆኖ የነጩ ነው። ስምስም በአማርኛ ወላሂ አላስታውስም ምን ምን እንደነበረ። ይኸውና ፉረን ውስጥ ገባ ማለት ነው። خلاص አሁን ይሄኛው እስከሚበስል ሌላ እንዳምጣለን፣ ሌላ ሳህን ላይ እናዘጋጃለን። ይኸውና ሳህን የሚያስፈልገው እንደዚህ አይነት ትሪ ማለት ነው። ትልቅ የትሪ ነው ይሄ፣ ወይም ካሜራው አሳንሶት ይሆናል እንጂ ትልቅ የትሪ ነው። በቃ ይሄኛው የሚዘጋጀው ለሰባያ ተብሎ የተገዛ የተቀመጠ ነው። አያችሁ፣ መጀመሪያ ሊጧን ከማድረጓ ወይም ያዘጋጀናትን የዳመጥናትን እንትን ከማድረጋችን በፊት ከስር ዘይት እንቀባዋለን። እንትኑ ትሪው ላይ እንዳይጣበቅ ወይም ከትሪው አልነሳም እንዳይል ማለት ነው። አያችሁ፣ በእንዲህ መልክ እንደዚህ ማለት ነው። ትሪው ላይ ከተቀመጠ በኋላ ሳብ ሳብ እያደረጋችሁ ትሪው ጫፍ ላይ እንዲጣበቅ ይደረጋል። ያው በምታዩት መሰረት ማለት ነው። እንደዚህ ሳብ ሳብ ተደርጎ ትሪው ጫፍ ላይ እንትን የማይል ከሆነ ወደ ውስጥ እንትን ይላል፣ ይደብራል፣ አያምርም። ሰባያው ራሱ ያግድ እንደዚህ ሳብ ሳብ እየተደረገ ትሪው ጫፍ ላይ ወይም ትሪው እንትን ላይ መጣበቅ አለበት። እንደነገርኳችሁ ሊጡ በጣም የሚለጠጥ ስለሆነ እንደፈለጋችሁ ብትስቡት እንትን አይልም፣ ይለጠጣል፣ ይሳባል። ያው የሚሳበው የሚለጠጠው በደንብ ኩፍ ብለዋል። ኩፍ ባይል ኖሮ ስንዳምጠው ራሱ የሆነ ደረቅ የመሆን እንትን አለው፣ ይደርቃለኝ። ለዛ በደንብ ኩፍ ስላለ አያስቸግርም ማለት ነው። ይኸውና በቃ እያንዳንዱን ዳምጠን ትሪው ላይ ባደረግን ቁጥር ዘይት ይጨመራልኝ፣ ስኳር ይጨመራል፣ ጥቁር አዝሙድ ይጨመራልኝ። አያችሁ ወደ ላይ እንትን እያለ ነው፣ ኩፍ እያለ ወይም እየነፋ ነው፣ ልክ እንደ ዳቦ ማለት ነው። ያውን የመጨረሻ የታችኛው እንትን خلاص በስሏልኝ ከታች፣ የላይኛው ብዙ እንትና ቀይ እንዲሆን ነው የላይኛው ፍሮን የሚለኮሰው ማለት ነው፣ ቀይ እንዲሆን። ይሄ ግን በደንብ አልነፋም። ይሄ በደንብ አልነፋም። አሁን ይሄ እንትን ገስቲር እና የሆነ ሰሐን ነገር ከላዩ ላይ ይደረጋል እንዳይቃጠል። ከላይ ስለተከፈተ ገስቲሩና ሰሐኑ የሚደረገው እንዳይቃጠል ነው፣ ቀስ ብሎ እንዲበስል ነው ይሄ የሚደረገው ማለት ነው። አያችሁት?
አሁን እዚህ ጋር ቅቤ፣ የመኒዎችን ቅቤ ነው የሚቀባው። ሽታውን በጣም ይወዱታል አረቦች ማለት ነው። ለዛ ነው ቅቤው የሚቀባው። አይሰባበርም። አሁን ከፍሮ ስለወጣ የሆነ ሙገርመሽ የሚል እንትን አለ አይደለ? ሙገርመሽ ይሉታል አረቦቹ። የሆነ ደረቃማ እንትን ያለው የሚሰባበር ማለት ግን አሁን ይሄ ቅቤ እንትን ሲል አይሰባበርም። ለስለስ ማለት እንትን አለው። ጠይብ አሁን ትኩሱ ሲበላ ያ ሰላም ነው ወላሂ። አያችሁ አሁን ሁለተኛው ላይ ደርሰናልኝ። በቃ እንደዚህ እያንዳንዱን እያንዳንዱን እንዳምጣችሁ እንትን ባላችሁ ቁጥር ዘይትና ጥቁር አዝሙድ ስኳር ማድረጋችሁን አትርሱ እላችኋለሁ። ሞክሩትኝ፣ ትወዱታላችሁ። በጣም ነው። አሁን ለአረቦቹ እንደዚህ ሰርታችሁ እንትን ብትሉ በጣም ነው የሚወዱት። ድጋሚ ስሩ ማለታቸው አይቀርም። አረቦች ይወዱታል።